በማስጀመሪያ መርሃ ግብሩ ንግግር ያደረጉት የሆሳዕና ከተማ አስተዳደር ከንቲባ አቶ አብርሃም መጫ እንደገለጹት የከተማው ነባሩ አስፓልት መንገድ የተጎዳና የህብረተሰቡ የረጅም ጊዜ ጥያቄ ሆኖ የቆየ በመሆኑ አንገብጋቢነቱ ታይቶ ወደ ኮንክሪት የመቀየር ስራ ለመስራት መወሰኑን ገልጸዋል።
የድሮ ነባሩ አስፋልት በጣም ስለተጎዳ አንገብጋቢ ሆኗል። እንደ ከተማ የማህበረሰብ ጥያቄም ስለሆነ ፈጠን ብለን እሱን 10ሩንም ኪሎ ሜትር ወደ አስፋልት ኮንክሪት ቀይረን ወደ phase 2 እንሄዳለን የሚል ውሳኔ ላይ ስለደረስን ነው ወደዚህ ስራ የገባነው ማለት ነው።
ከተማ አስተዳደሩ ከዞኑ ጋር በጋራ በመሆን የከተማውን የውስጥ ለውስጥ አስፋልት መንገድ ሽፋን ወደ 60 ኪሎ ሜትር ለማሳደግ እየሰራ መሆኑን የገለጹት አቶ አብርሃም ከዚህም መካከል የ14.134 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ ግንባታ በፈጣን ደረጃ እየተሰራ እንደሚገኝም አብራርተዋል። ነባሩ የአስፋልት መንገድ በአብዛኛው የንግድ እንቅስቃሴ የሚበዛባቸውን አካባቢዎች የያዘ በመሆኑ ቀደም ሲል ከታቀደው ከሁለተኛው ዙር 20 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ ማስቀደም አስገዳጅ መሆኑን ታሳቢ በማድረግ የተጀመረ ተግባር መሆኑን በማንሳት መላው የከተማው ህብረተሰብም የሚጠበቅበትን እንዲወጣም አሳስበዋል። በመርሃ ግብሩ የተገኙት የዞኑ ዋና አስተዳዳሪ አቶ ማቴዎስ ሎምበሶ በበኩላቸው ከተማዋ የዕድሜዋንና የታሪኳን ያህል ያለማች ከተማ በመሆኗ ችግሮችን ለይቶ ወደ ማልማት ሂደት ላይ መግባት ጊዜ የማይሰጠው ጉዳይ መሆኑን አንስተዋል። በዚሁ መሰረት የከተማዋን የልማት ጥያቄ ደረጃ በደረጃ ለመፍታት ከከተማ አስተዳደሩ ጋር ከተጀመረው እንቅስቃሴ ጎን ለጎን ነባሩ የ10 ኪሎ ሜትር አስፋልት መንገድ ካልተገነባ የከተማዋን የትራንስፖርት ፍሰት ማስተናገድ ስለማይቻል የተጀመረ ተግባር መሆኑንም ገልጸዋል።
ይሄኛው አስፋልት እንደሚታወቀው ከዛሬ 10 ዓመት በፊት የለማ አስፋልት ነው። I hope 12 ዓመት ይመስለኛል። ከመጠገን ይልቅ በመለስተኛ ግንባታ ወይም በመለስተኛ ወጪ ደረጃን ማሻሻል የሚቻል ስለሆነ ይህን ሙያ ካላቸው አካላት ጋር በመመካከር ሆሳዕና ከተማም ለልማት ከሰጠው ትኩረት አኳያ እኛም እንደ ዞን ደግፈን ፈጠን ብለን በምዕራፍ 2 የምዕራፍ 2 ግንባታ አካል ሆኖ በ extension ፕሮግራም ከ14.134 ኪሎ ሜትር ጎን ለጎን በፍጥነት ለምቶ ሆሳዕናን ከተማ አንድ ምዕራፍ ወደፊት የሚወስድ የአስፋልት መንገድ ግንባታ ነው ማለት ነው።
የተጀመሩ የመንገድ ፕሮጀክቶችን በተያዘላቸው ፍጥነት በመገንባት ከ9 ዓመት በኋላ ከተማዋን የ60 ኪሎ ሜትር አስፋልት መንገድ ባለቤት በማድረግ ህብረተሰቡን ተጠቃሚ ለማድረግ በትኩረት እየተሰራ እንደሆነ የገለጹት ዋና አስተዳዳሪው ህብረተሰቡም የበኩሉን ተሳትፎ አጠናክሮ እንዲያስቀጥል ጥሪያቸውን አስተላልፈዋል።
የከተማ ነዋሪዎች እና መላው የሀዲያ ማህበረሰብ ወዳጆች በሆሳዕና ከተማ ላይ የምናደርገውን ልማት መደገፍ ሆሳዕናን ማልማት ብቻ ሳይሆን ሀዲያን ማልማት ኢትዮጵያን ማልማት ስለሆነ ከጎናችን እንዳይለዩ አብሮ እንዲሰሩ፣ ግብር መክፈል የሚገባው አካል በወቅቱ ግብር እንዲከፍል፣ በመዋጮ የምናሰራቸው ስራዎች ስለሆኑ ተገቢ ከነሱ የሚጠበቀውን መዋጮ እንዲያዋጡና በጎናችን እንዲሆኑ፣ ልማትን ከመተቻት ይልቅ አብሮ ቆሞ የለማ አካባቢ እንዲፈጥሩ በዚሁ አጋጣሚ አደራ ለማለት እፈልጋለሁ።